እና እስቲ ኢሉሚናቲ የሚባሉት ምንድን ናቸው? አላማቸውስ ምንድን ነው?
ተናግሬያለሁ። አሜሪካን ላይ እሱን ለገደለ 10,000 ዶላር ከፍላለሁ ብሎ ሰዎች
ሆን ተብሎ ታቅዶበት የኢሉሚናቲዎች ደግሞ የ666 አባል የምንላቸው ሰዎች ፈብርከው ለህዝብ ያመጡትና
የህግ ክፍተቶች አሉ። ሁለተኛ የህግ አፈጻጸም ችግር አለ። አቃቤ ሕግና ፖሊስ ጋር
ልሸኝ ስለው ደንግጧል። ልሸኝ ያለበት አካሄድ አሁን ምናልባት አውቀን ይሆን ሳናውቅ።
ረቂቃን ናቸው። ብዙ ነገር አለ። ግን እነሱ ጋር ካለው ይልቅ እኔ ጋር ያለው እግዚአብሔር ኃያል ሰው ለችግኝ እንደሚያስተባብረው ግብረ ሰዶምን ለማጥፋት ለምን አያስተባብርም? በሐሰተኛ ነቢያት በድንግልና ትወልዳለች የተባለች ሴት ተደፍራ የምትወልደው ልጅ እኮ የሰው ልጅ ነው። 666 አንዱ አሰራሩ ትውልዱን ሞራል ቢስ ማድረግ፣ ማላሸቅ፣ ባህሉን የሚጠላ፣ ታሪኩን የሚጠላ፣ ማንነቱን የሚጠላ አጫሽ ትውልድ፣ ቃሚ ትውልድ፣ ሺሻ ላይ የሚሄድ፣ ድንግልና የሚሸጥ ትውልድ፣ ራቁት የሚጨፈር፣ ሰክሮ የሚፎክር፣ ጨብ ብዬ ነው ያደርኩት መረቀንኩኝ እያለ ኃጢአትን እንደ ጽድቅ
እሺ ውድ የኬብሮን መንፈሳዊ ቻናል ቤተሰቦች በያላችሁበት የምድር ዳርቻ ሁሉ የእግዚአብሔርና ሰላም ጸጋ ትብዛላችሁ፣ የቅዱሳን በረከትና ረድኤት አይለያችሁ እያልኩኝ ዛሬ ወደ እናንተ ጋር አንድ በጣም የምንወዳቸውና የምናከብራቸውን እንዲሁም የምናፍቃቸውን በሕይወት ተወራርደው ዋጋ እየከፈሉ ያለው እንግዳ ይዤላችሁ ቀርቤያለሁ። ከእንግዳችን ጋር መልካም ቆይታ እንዲሆን እንመኛለሁ። እግዚአብሔር ከሁላችን ጋር ነው። ደርዬ፣ በመጀመሪያ ደረጃ እዚህ ድረስ ዋጋ ከፍለህ መስዋዕት አድርገህ ጊዜን ሰውተህ ስቱዲዮ ድረስ ጥሪዬን አክብረህ ስለመጣህልኝ በእውነት አክባሪ እንዲያከብርልኝ እመኛለሁ። እግዚአብሔር ይስጥልኝ።
አሜን።
እስቲ ደርዬ፣ ዛሬ የተገናኘንበት ዋናውና ትልቁ ጉዳይ አሁን ላይ የኢሉሚናቲ ወይ ደግሞ 666 ስለምንላቸው የ group አባላት ነው እና እስቲ ኢሉሚናቲ የሚባሉት ምንድን ናቸው? አላማቸውስ ምንድን ነው? መነሻቸው የትና ነው?
እንግዲህ የእነሱን ከማንሳታችን በፊት ስለ 666 የጻፈውን ሐዋርያ ማወቅ ጥሩ ነው። መነሻውን ከምንጩ ብለውና ዮሐንስ ወልደ ነጎድጓድ ፍቅረ ጊዜ ታውሎጎስ አቡነ ቀለምሲስ ተብሎ የሚጠራው ጌታ የወደው የነበረ ደቀ መዝሙር፣ የክርስቶስን ስነ ስቅለት ለመጀመሪያ ጊዜ የሳለ ሐዋርያ፣ እመቤታችንን አደራ የተቀበለና 15 ዓመት በቤቱ አኑሮ ከእመቤታችን ትልቅ ትምህርትን የወሰደ ስውሩ ቅዱስ ዮሐንስ ወልደ ነጎድጓድ በፍጥሞ ደሴት ግዞት ውስጥ እያለ ራእዩን በሚጽፍበት ሰዓት በምዕራፍ 13 ላይ ስለ አውሬው ስለ 666 ይናገራል እና ከባህር አውሬ ሲወጣ አየሁ፣ አውሬውም ሰባት ራሶችና 10 ቀንዶች ነበሩት ብሎ ቁጥሩም 666 ነው፣ የሰው ቁጥር ነው ብሎ ይናገራል። እንግዲህ አዲስ ፍጥረት ይፈጠራል ማለት አይደለም። እግዚአብሔር ፍጥረታትን ፈጥሮ አርፏል። ስለዚህ አዲስ የሚፈጠር ነገር የለውም። ግን 666 የሰው ልጅ ነው። ከዳን ወገን የሚወለድ የሰው ልጅ ነው እና ሰባት ራሶች አሉት ሲባል በቁሙ ሰባት ራስ አይደለም። ከባህር ሲወጣ አየሁ ሳለ ባህር ዓለም ነው፣ የዓለም ምሳሌ ነው። ሰባት ራሶች አሉት ማለት ሰባት ለሰይጣን የሚገዙ፣ ለ666 የሚገዙ ሀገራት ማለት ነው። አንደኛው ደግሞ ሰባት ራሶች ማለት ሰባቱ አበይት ኃጢአቶች ማለት ነው እና ሰባቱ ሀገራት እነማን ናቸው ቢባል ፋርስ፣ ባቢሎን፣ ኢራንና ኢራቅ፣ ኩዌት፣ ግሪክ፣ ጣሊያን፣ ግብፅና እስራኤል ናቸው። እነዚህ ሰባቱ ለ666 የሚገዙ ሀገራት ናቸው እና ሰባቱ ኃጢአቶች ደግሞ የአዳም ኃጢአት፣ የአቤል ሞት፣ የጥቅመ ሰናኦር የሰናኦር ግንብ፣ የእስራኤላውያን ኃጢአት፣ የሰዶም ኃጢአት፣ የዘካርያስ ሞትና የመጨረሻው ሞተ ወልደ እግዚአብሔር የኢየሱስ ክርስቶስ መሞት፣ እነዚህ ሰባቱ አበይት ኃጢአቶች ተብለው ይጠራሉ። ስለዚህ አስሩ ቀንዶች ሲባል ደግሞ አስሩ ጉዳይ አስፈጻሚ አካላቶች፣ እነዚህ እንደነ ኦባማ፣ ቢዮንሴ እና ተጽዕኖ ፈጣሪ እንደነ ቢል ጌትስ አይነት የ666ን መንፈስ የሚያራምዱ ተጽዕኖ ፈጣሪ የሆኑ በስልጣን ላይ በሀብታቸው፣ በእውቀታቸው፣ በዝናቸው ዓለምን እየተቆጣጠሩ ያሉ ሰዎች ናቸው። ስለዚህ 666 ሰው ምልክት ነው፣ መለያው ነው። አንተ አንገት ላይ ክር ስታደርግ ኦርቶዶክስ እንደምትባለው የ666ም የተለየ ቁጥሩ ነው። ቁጥሩ ምልክት ይሆናቸዋል እና የኢሉሚናቲን አካሄድ የፈለሰፈው በ17ኛው መቶ ክፍለ ዘመን አዳም ዋይሻፕት የተባለው ነው እና አዳም ይሄንን በሚያመጣበት ሰዓት እነዚህ አምስት ዓላማዎች ብሎ ሲነሳ አንዱ የሰው ልጅ ሃይማኖት አልባ ማድረግ ነው፣ ቁጥሮችን መቀነስ ነው እና secret society ዎችን ማቋቋም ነው። ገና የ24 ዓመት ሆኖ ነው ፕሮፌሰር የነበረው እና በጣም የተማረ ነው። ስለዚህ እግዚአብሔር በሰይጣን ቀንቶበት ነው ይሄን ያደረገው፣ ሰይጣን ትክክል ነው የሚል አስተምህሮቶችን በመያዝ ነው። ስለዚህ ኢሉሚናንቲዎቹ ጉዳይ አስፈጻሚ ናቸው። የማን ጉዳይ አስፈጻሚ ናቸው? የ666 አስፈጻሚ ናቸው። ምክንያቱም 666 የሰው ልጅ ነው፣ ሐሰተኛ ክርስቶስ ማለት ነው። በሐሰተኛ ነቢያት በድንግልና ትወልዳለች የተባለች ሴት ተደፍራ የምትወልደው ልጅ እኮ የሰው ልጅ ነው 666። እና እኔ ክርስቶስ ነኝ ብሎ የሚመጣ ከሰማይ እሳት የማውረድ አቅም ያለው ስልጣን የተሰጠው ክፉ መንፈስ ማለት ነው። እና እነዚህ microchip ሰዎች ምናምን እነዚህ ለእሱ ተራ ነገር ነው፣ ዋናው አለ። እና በዛ ሰዓት እነ ነቢያቶች እነ ኤልያስ እና ሄኖክ ሁሉ በሰማዕትነት መጥተው ያርፋሉ። ስለዚህ 666 ስንል እንደዚህ በቀላሉ የሚታይ ሳይሆን በተለያየ መልኩ በምግብ መልክ አንተነትን የሚቆጣጠሩ ይመጣሉ። አንዳንድ ምግቦችን አሳያለሁ በኋላ፣ packed ናቸው። ስትከፍተው ምግብ ውስጥ ኪኒን ታገኛለህ። በምግብ መልክ hormone disorder እንዲመጣ፣ የሆርሞን መዛባት እንዲመጣ የሚያደርጉበት ሁኔታ አለ። ይሄም የ666 ነው። ግብረ ሰዶምን ማስፋፋት 666 ነው። ወንድም ወንድሙን መግደል፣ በዓለም ላይ የሚመጡት ሁሉ የጭካኔ አሰራሮች በሙሉ የ666 አሰራር ነው እና ስር የሰደደ እና ጠንካራ የገንዘብ አቅም፣ የተማረ የሰው ኃይል አቅም ያላቸው ሰዎችን በአግባቡ የሚቆጣጠሩ ናቸው። በሽታ ፈብርከው መልሶ ደግሞ ለበሽታው መድኃኒት ብሎ የሚሰጡ ለእነሱ እንድትንበረከክ የሚያደርግ አሰራር ሁሉ ያላቸውና ረቂቅ ናቸው።
ድንቅ ነው ደሬ፣ እውነትህን ነው። እና አሁን ባለው ሁኔታ ላይ ቅድም ከአንድም ወንድሜ ጋር ስናወራ ነበርና በቀጥታም ሆነ በተዘዋዋሪ አሁን ላይ ብዙ ነገሮችን ሰው በዛ አይነት መንገድ እንዲያልፍ እያደረጉ ነው። ለምሳሌ ተነስተዋል በምግቦች፣ በአልባሳት። እኔ አንድ ወቅት ላይ አይቻለሁ እና እንዲያውም "I am gay" የሚል ቲሸርት ለብሶ አይቻለሁ አንድ ልጅ። እና እነዚህ ነገሮች ወደ ሀገራችን ወይ ደግሞ ወደ ዓለም ሲያሰራጩ ሀይ ባይ ወይ ደግሞ ከልካይ የላቸውም ወይ? ፍቃድስ አላቸው ወይ? ለምሳሌ ምግቦቹን፣ ልብሶቹን ምናምን እነዚህ ምርቶች ሲያመርቱ ፍቃድ አላቸው ወይ እነሱ?
ሲጀመር ፍቃድ ሊያገኙም አይገባም፣ አይቻልም። በኢትዮጵያ ሕግ ፍቃድም አያገኙም። ግን ሉሲፈር የሚል ልብስ ለብሶ ታየዋለህ።
ያ።
ሁለተኛ ደግሞ የ666ን ጽሁፍ ይሄ እንዲህ zigzag የሚሰራው ልታይ ትችላለህ።
ያ
እና ሰው ምን ያክል ተገንዝቧል? የግብረ ሰዶማውያን አርማ የሆነውን በየታክሲው መስኮት frame ላይ ታያለ። በሩ ላይ frame ሰርተውበት ታያለ። በቀበቶ፣ በዣንጥላ፣ በቀሚስ፣ በኳስ፣ በተለያዩ ነገሮች ላይ ታያለ። እና ይህን የሚከላከል አካል እስካሁን የለም። በህጉ ወንጀል ይባላል አንቀጽ 629 እንጂ ወንጀል ነው ብሎ ይህንን የሚፈጽሙ ሰዎች ላይ እርምጃ ሲወሰድ አይታይም። እና በተለያየ መልኩ ስር እየሰደደ ነው እየመጣ ያለው እና የምግቡም ወደ ሀገራችን ሊገባ አይገባውም። በመጠጡ በተለያየ ነገሮች ላይ ወደ ሀገራችን እየገቡ ናቸው ያሉት እና ትውልዱን ሌላ የ666 አሰራር ምንድን ነው? ግብረ ሰዶማዊነት 666 እንደሆነ ሁሉ አንዱ አሰራሩ ትውልዱን ሞራል ቢስ ማድረግ፣ ማላሸቅ፣ ባህሉን የሚጠላ፣ ታሪኩን የሚጠላ፣ ማንነቱን የሚጠላ አጫሽ ትውልድ፣ ቃሚ ትውልድ፣ ሺሻ ላይ የሚሄድ፣ ድንግልና የሚሸጥ ትውልድ፣ ራቁት የሚጨፈርበት፣ ሴት ልጅ ለጨረታ ራቁቷን ሆና በዚህን ያክል ብር በዚህን ያክል ብር እየተባለ ሀብታሞች የሚወራረዱበት፣ እጅግ የሰው ሰብአዊነቱ እንዴ በእኛ ሀገር እኮ አስክሬን እንኳን ክብር አለው እኮ። አስክሬን ሲመጣ ቆመ ነው የምታሳልፈው። ጥበቃም አለው። ማንም ሰው አስክሬን የትም ቦታ ልቅበር ማለት እኮ አይችልም። ግቢ ልቅበር ማለት ላቃጥል ማለት አትችልም። በእንደዚህ ሀገር ልገን ሴቶች ራቁታቸውን ጭፈራ ቦታ ውስጥ ለጨረታ ሲቀርቡ ታያለህ። ለ3 ቀን፣ ለ4 ቀን፣ ለሳምንት እያለ ሀብታሙ ከ2500 መነሻ ጀምሮ 30 ሺህ ብር ሊገዛ ትችላል፣ 50 ሺህ ብር ሊገዛ ትችላል፣ 13 ሺህ ብር ሊገዛ ይችላል። ከዛ በኋላ የሚፈጸምባት የተገዛች እቃ ስለሆነች እቃን እንደፈለግክ እንደውም ለእቃ ሁሉ እኮ ትራራለህ። በውድ ለገዛኸው እቃ በጥንቃቄ ነው። የሳሎን እቃዎች እንግዳ ብቻ ሲመጣ የምታወጣቸው ሁሉ እኮ እቃዎች አሉ። ይሄ ግን እንደ ልቡን እንደፈለገ ነው የሚጫወትባት። ከተለመደው የግብረ ስጋ ግንኙነት ውጪ ሴቷ ላይ ሲፈጸም ታያለና እንደዚህ የሚደረግበት ሀገር ላይ ነው ያለነው እና ባህላችንን ይሄ እንዲመጣ ነው የሚፈለገው። ምን ችግር አለው የፈለግኩትን ባደርግ በራሴ ላይ የማድረግ መብት አለኝ የሚል አሲድ የሚደፋ ለማንም የማይራራ ሰክሮ የሚፎክር ጨብ ብዬ ነው ያደርኩት መረቀንኩኝ እያለ ኃጢአትን እንደ ጽድቅ የሚያወራ ትውልድን እንድናፈራ ነው እየተደረገ ያለው እና ማንነቱን፣ ኢትዮጵያዊነቱን፣ ታሪኩን፣ ባህሉን፣ ትውፊቱን፣ እሴቱን የዘነጋ ትውልድ ቢጠየቅ ስለ መሪዎቹ የማያውቅ፣ ስለ ባህላዊ አለባበሶቻችን፣ ስለ ባህላዊ ምግባችን፣ ስለ ባህላዊ ማንኛውም ነገርን ከሚናገረው ይልቅ ዘመናዊነት ላይ የሚያደላ የውጭ ጥገኛ እንዲሆን አስተሳሰብ የተደረገ ኢትዮጵያዊነቱን የጠላ ኢትዮጵያዊነቱን የዘነጋ። እስቲ አሁን እንደው ቪዛ ቢፈቀድ መውጣት ማን ነው ኢትዮጵያ ውስጥ የሚቀረው? እንኳን እንደዚያ ተከልክሎ በበረሃ በሊቢያ በረሃ እየሄዱ እያለቁ አይደል እንዴ? እኔ አንድ ስብሰባ ላይ አንዱ ትዝ ይለኛል፣ ከሊቢያ መጥቶ አሁንም እሄዳለሁ ነው ያለው ለባለስልጣናቱ።
ከስደት ተመልሶ
አዎ አሁን ምን አደረጋችሁልኝና ነው እዚህ ሀገር የምቀመጠው? አሁንም እሞታታለሁ እንጂ እሄዳለሁ ነው ያለው። ስለዚህ አሁን በበረሃ እየሄደ እኮ በባህር ውስጥ ሰምጦ የሚቀረው በአይሲስ የሚታረደው መከራውን የሚያይ ህዝብ ኢትዮጵያዊነቱ ላይ ስላልተሰራ ነው እንጂ አሁን ቪዛ ቢገኝ እንዴ 300 ሺህ 500 ሺህ 400 ሺህ ቪዛ እየተገዛ አይደል የሚኬዱት? የውሸት ጋብቻ እየተጋቡ የሚወጡ የሉም እንዴ?
ትክክል።
ስለዚህ ትውልዱ ላይ አልሰራንም። ትውልዱ ላይ ስራ ቢሰራና ትውልዱ አምራች ቢሆን፣ ትውልዱ የተማረ ቢሆን፣ ትውልዱ ፈርሃ እግዚአብሔር ያለው ቢሆን እርግጠኛ ነኝ ቪዛ ወደ ኢትዮጵያ ይጠየቅ ነበረ። ምክንያቱም የቀደመው ማንነታችንን ስናይ እኮ ኢትዮጵያውያን የምንፈራ የምንከበር የስልጣኔ ቀደምት ስለሆነ ነው እና አፄ ካሌብ የናግራንን እሪታ ሄደው ደቡብ የመን ድረስ ሲያስታግሱ የነበሩት። የእነ ቅዱስ ያሬድ እኮ ከቅኔው ነው ፍልስፍና የወጣው። እና አባ ጊዮርጊስ ዘጋስጫ በ14ኛው መቶ ክፍለ ዘመን የሰሩት እኮ ነው ዛሬ የመድኃኒት ቅመማው የከዋክብት ቆጠራው ዓለም እንትን የሚለው ከሳቸው የተወሰደ ነው። በ505 አክሱም ላይ የተወለደው ቅዱስ ያሬድ ዜማን ያመጣው እና ሞዛርት እኮ አልተገኙም። ገባ።
አዎ።
ስለዚህ በየትኛው በኪነ ጥበብ ብትሄድ፣ በኪነ ህንፃው ብትሄድ የቅዱስ ላሊበላን ፍልፍል ቤተክርስቲያን ማን ሊደርስበት ይችላል? ከአንድ አለት ላይ 11 ቤተ መቅደስ። ሌላው ህንፃ ሲጀመር ከስር ነው። ቅዱስ ላሊበላ የጀመረው ግን ካህናት ነው። ይሄ ትውልድ እኮ አይደለም ማነጽ መጠገን እኮ አይችልም። በ15ኛው መቶ ክፍለ ዘመን እኮ የሳውና መታጠብ እንፋሎት መታጠብ ጎንደር ላይ ነበር። ገባ። በ1789 ጆርጅ ዋሽንግተን የመጀመሪያ አሜሪካ ፕሬዚዳንት ሲሆን እኮ እኛ ጋር ዘመነ መሳፍንት የገባበት ነው። በኢትዮጵያውያን አቆጣጠር በ1777 አፄ ተክለ ጊዮርጊስ ዘመነ መሳፍንት ለ5 ዓመት መርተው ዘውዳቸውን ዘጌ ቅዱስ ጊዮርጊስ ቤተክርስቲያን የሰጡበት ነው። ስለዚህ ማናቸውም በጥበብና በስልጣኔ በማንኛውም ነገር ሊደርሱብን የማይችል ገንዘባችን ራሱ ዶላር የነበረ ኮሪያ ሄደን እኮ የኮሪያ ዘማች ተብለን ለሰው የደረስን ማንዴላን ያሰለጠንን የምንፈራ የምንከበር ሀገር ናት ኢትዮጵያ። ስለዚህ ይሄ ትውልድ ማንነቱን ሲዘነጋ በሽታ፣ ድህነት፣ ጦርነት፣ ረሃብ፣ ችግር መጣ እና ዛሬ በተዘዋዋሪ መንገድ ለግብረ ሰዶም የምትንበረከክ ሀገር ሆነች እና ወደ ቀደመው ማንነታችን እንዳንመለስ የሚያደርጉ እርዳታ ይመጣል። ከተራብክ እርዳታ ይገባል። እርዳታው ላይ ምን አለ? ገባ?
አዎ።
መድኃኒት ይልኩልሃል። መድኃኒቱ ላይ ምን አለ? ስልጣኔ ብለው የሚልኩልን ነገሮችን እንዴት ነው የምንጠቀመው? ቴክኖሎጂ ይገባል። Smart ስልኮች አሉ። አጠቃቀማችን እንዴት ነው? አሁን እኮ smart ስልኮች ላይ ስትገባ gender የሚባለው female እና male የሚለው ቀርቶ ሌላ መጣል ምረጥ እያለህ ነው። ልጆቻችን የስልክ አጠቃቀማቸው እንዴት ነው የምንቆጣጠረው? ፊልሞች እንዴት ነው የምናየው? ኳስ እኮ ጣዖት ሆኖብናል። ኢትዮጵያውያን
ትክክል።
ኳስ ጣዖት ሆኖብናል። ስለተለያዩ የእኛ ጋዜጠኞች ስለ እነ ሮናልዶ ጫማ ቁጥር ጭምር ይነግሩናል እንጂ ስለ እነ አፄ ቴዎድሮስ በደንብ ሲያስረዱን፣ ስለ ጀግንነት ሲያስረዱን፣ ስለ ማንነት ሲያስረዱን አይደለም። ስለ March 8 ተብሎ ዛሬ ኢትዮጵያ ውስጥ March 8 ተብሎ ይከበራል እንዴ? ይሄ እኮ ማፈር ነው። ስለ ሴቶች መብት እኮ አሜሪካን አይደለም ሴት ልጅ ባለስልጣን ልትሆን ሴት ልጅ መምረጥ በማትችልበት ዘመን እኛ እኮ የዛሬ 3000 ዓመት ንግስተ ሳባ እኮ የኢትዮጵያ ንግስት ሆና መርጣለች።
ተሹማለች በትክክል።
ንግስት ህንደኬን ብናይስ የዛሬ 2000 ዓመት እና የቅርቡና እቴጌ ጣይቱን ብናይስ ዘውዲቱንስ ብናይ። ስለዚህ ለኢትዮጵያ ነው እንዲህ ስለ March 8 ስለ ሴቶች መብት የሚነገረን?
እኛ ቀድመናል እኮ አይደለም መምረጥ፣ ተመርጣ አገር የምትመራና ተአምር የሰራች ኢየሩሳሌም ዴት ስልጣን እኮ የተሰጣት ሰለሞን በጥበቧና በመልካምነቷ እኮ ነው ለንግስተ ሳባ። ኢየሩሳሌም ላይ ርስት አላት አይደል ለኢትዮጵያ። ያንን ርስት እኮ ያገኘችው ሴት ንግስት ናት። ገባ? ስለዚህ የቀደመው ማንነታችንን ስለዘነጋንና አሁን ያሉትን ባለስልጣናት ከአባቶቻችን የተቀበሉትን አደራ ለእኛ መስጠት ሲገባቸው ያልተቀበሉትን ርካሽ ባህል እንዲገባ ወደ ሀገራችን ስለተፈለገ ቱሪስቱ ይመጣል፣ ይዞ የሚመጣው አስነዋሪ ነገር ይመጣል። አንዳንድ ዲያስፖራ ይመጣል፣ አላስፈላጊ ነገር ይዞ ይቀርባል። በዚህ በዚህ ምክንያት ማንነታችንን አጣን እንጂ እኛ ኢትዮጵያውያን ህብረ ቀለም ያለን ኩሩ ህዝቦች ነን። የአማረን ህዝቦች ነን። በቀላሉ እግዚአብሔርን የምናመሰግንና የምንደሰት ነን። አብሮ የመረዳዳት ባህል ያለን ሰው፣ ልብስ እየተዋዋስን የምንለብስ፣ እንግዳ ሲመጣ ከአንዱ ቤት እንጀራ ከአንዱ ቤት ወጥ እያደረክ እንግዳ የምትሸኝ፣ ቤቴን ጠብቁልኝ ብላ የምትሄድበት፣ ክፍት ነው ቤቴን እዩልኝ ብለህ የምትሄድ፣ ጎረቤት የጎረቤቱ ልጅ የሚቀጣበት። ዓለም እኮ ባንክ ሳያቋቁም እኛ ጋር እኮ እድር እናቁም ነበር። የመረዳዳት እድራችን NGO እኮ ዓለም አላቋቋምም። እኛ የመረዳዳት ስናቋቁም እቁብና እድር እኮ የመረዳጃ ነው። ትረዳዳለህ። እቁብ ገብተህ የተቸገረው ሰውዬ በዛ በእቁቡ በተሰበሰበው ገንዘብ ራሱን የሚለውጥበት ነገር ነው። እድርም መከራ ሲመጣ ጓዳ የሚሸፈንበት ነው። ይሄን እሴት ያላት እኮ ኢትዮጵያ ብቻ ናት። ይሄንን እንድናጣ የሚያደርገው ነው የ666 አሰራር። ስለዚህ ትውልዱ ስለ እቁብ ብትነግረው ይስቅብሃል፣ ስለ እድር ብትነግረው ይስቅብሃል፣ ስለ አብሮነት ብትነግረው ይስቅብሃል። እና ቤት ውስጥ አራት ሞባይል ያላቸው ሰዎች አራቱም አይነጋገሩም። ቴክኖሎጂ መምጣ ጥሩ ነው መምጣቱ፣ አጠቃቀማችን ግን የጋራ የሆነ ነገር እንዲኖር አይፈለግም። ትልቁ የኢሉሚናቲ እንትን የጋራ ነገር እንዲኖር አይፈለግም።
አላማ ሆነው ያ
የጋራ የሚያደርጉት እነሱ ምንድን ነው? Global በማድረግ ሰውን በአንድ መስመር ውስጥ እንድትሄድ መቆጣጠር ነው። ልክ አሁን
ያ
ATM ባንክ ዝግ ነው። በ ATM መጠቀሚያ ATM ብቻ ያለው ሰው ነው ብር ማውጣት የሚቻለው ከተባለ ሌላው ሰው መጠቀም አይችልም። ስለዚህ እንደዚህ አይነት ነገሮች ይሄን ክኒን ካልወሰድክ ኮሮና ትሞታለህ ከተባልክ ትወስዳለህ። ይሄን መርፌ ካልተወጋ ኮሮና ትሞታለህ ከተባለ በኮሮና ላይ እኮ ህመምተኛው በራሱ ላይ እኮ ስልጣን የለውም። አሁን በመጣው ህመም አንተ ኮሮና ተይዘህ አልታከምም ማለት አትችልም።
አትችልም።
ቤተሰብም አይጠይቅም። ገብቶሃል?
ትክክል።
ከቤተሰብ ጋር አትበላም። እንደ ሌላው በሽታ እንደ HIV እንደ ካንሰር ምናምን በጸበል እድናለሁ ልቀቁኝ ማለት አትችልም።
አዎ፣ በነገራችን ላይ ይሄ ርዕስ ከተነሳ ዘንዳ አሁን እንዲያውም በጣም እያወዛገበና እያከራከረ ያለ ርዕስ ነው እና ይሄ ኮቪድ-19 ወይም ደግሞ ኮሮና ቫይረስ የምንለውን ሆን ተብሎ ታቅዶበት የኢሉሚናቲዎች ደግሞ የ666 አባል የምንላቸው ሰዎች ፈብርከው ለህዝብ ያመጡትና የህዝብ ቁጥራቸው እንዲቀንስ፣ አሁን በጣም የህዝብ ቁጥር ስለጨመረ እነሱ በመጨናነቅ ውስጥ ስላሉ ያንን ነገራቸውን ለመቀነስና በፈለጉ የእነሱ ተከታይ የሆኑትን በነፃነት እንዲንቀሳቀሱ ሆን ተብሎ ታቅዶ የተደረገ ነው የሚል ስጣ ግባ ውስጥ ገብተናል። ይሄስ በአንተ እይታ እንዴት ነው? ሌላው ግን ቅድም ብለኸኛል 629 ላይ ተጠቅሷል ህገ መንግስቱ ያን ነገር እንደሚከለክልና በእንደዚህ አይነት ስራ ውስጥ ወይ ደግሞ በእንደዚህ አይነት ተግባር የሚሰለፉ ሰዎች በእርግጠኝነት ተይዘው ወደ ህግ ቢቀርቡ ህጉ በእርግጠኝነት ፍርድ ይሰጥባቸዋል ወይ? ለምሳሌ አሉ አሁን አብዛኛው ቦሌ እና መጥቀስ ቢያስፈልግ ብዙ ቦታዎች የእርቃን ጭፈራ ቤቶች አሉ። የ666 ወይ ደግሞ የግብረ ሰዶም አውያን የምንላቸው ሰዎች የሚከተሉ ሰዎች በ officially ይያዛሉ እና ተይዘው ግን የሚለቀቁበት አጋጣሚ እኔ በተደጋጋሚ ይገጥሞኛል። ህገ መንግስቱ ካለ ዘንዳ ያንን ነገር እንዴት ነው ህጉም የማይፈርድባቸው ወይ ደግሞ ፍርድ ማይሰጥባቸው? ሌላው ደግሞ የሰብአዊ መብት ተሟጋች አካላት አሉና ሴቶች ላይ እንደዚህ አይነት ከባድ እና አስነዋሪ ተግባር ሲፈጸምባቸው አሁን ምናልባት ታውቀዋለህ ደሬ ከኔ የበለጠ መንገድ ላይ ሊፍት እየሰጡ አንዳንድ ነገሮች እያደረጉ በእንደዚህ አይነት ጥቃት ውስጥ የሚያስጠቁ ሰዎች አሉ። እናም ህጉ ምንድን ነው የሚፈርድባቸው እነዚህ አይነት ሰዎች? አያይዘህ እንድትመልስልኝ ነው። አመሰግናለሁ።
ሲጀመር ያው የወንጀለኛ ህግ አንቀጽ 629 እስከ 32 ከቀላል እስራት እስከ ዕድሜ ልክ ጽኑ እስራት ይበል እንጂ ሲጀምር ቀላል እስራት ተብሎ ግብረ ሰዶም አይደረግም። ግብረ ሰዶም ቀላል እስራት፣ ዩጋንዳ ሞት፣ ኢራን ስቅላት ነው የምትፈርደው። እኛ ጋር ቀላል እስራት፣ የሃይማኖት ሀገር በሆነችው ሀገር ቀላል እስራት፣ ሌላ ቦታ በድንጋይም ተጨፍጭፎ ይገደላሉ፣ ሊገረፉ ሁሉ ይችላሉ። ከእስራቱም በተጨማሪ ሌላ ቅጣቶች ራሱ ሊመጡባቸው የሚችሉበት ሁኔታዎች አሉ እና ህጉ በራሱ መለወጥና መሻሻል መቻል አለበት። ሁለተኛ ግብረ ሰዶም ብሎ የሚለውን በራሱ ምንድነው ግብረ ሰዶም? ተመሳሳይ ጾታ ግንኙነት ነው የሚለው። Bisexuals በህግ ላይ አልተካተተም። Transgender ጾታዊ ቅየራ አልተካተተም። Artificial ወንድ ብልት መጠቀም፣ phone sex አልተካተተም። በውጭው ዓለም እንኳን ያለው ግብረ ሰዶም ብሎ የተቀበሉት ሀገራት እንኳን ሲያካትቱ እኛ ሀገር የምትቃወም ሀገር እንኳን አላካተተችም። ስለዚህ ለመቅጣት ራሱ በምን ground ነው የምትቀጣው? አንድ ወንድ ከአንዷ ሴት ጋር በፊንጢጣ ቢገናኝ በምን ህግ ነው የምትቀጣው?
የተጠቀሰ ነገር የለም ማለት ነው ዘርዝሮ።
የለም። የህግ ክፍተቶች አሉ። ሁለተኛ የህግ አፈጻጸም ችግር አለ። አቃቢ ህግና ፖሊስ ጋር ክፍተቶች አሉ። አንድ ወንጀለኛ ይያዛል ወይ ነው መጀመሪያ። ግብረ ሰዶማውያን እኮ የሚቆጣጠራቸው አካል ስለሌለ ነው። ምክንያቱም ወንጀል የሚስፋፋው ወንጀል የሚከላከል ኃይሉ የተዳከመ ሲሆን ነው። ስለዚህ እኛ ሀገር ያለው የግብረ ሰዶማውያን እንቅስቃሴ ቀጥል ነው። ህጉን ተቀምጧል። ህጉን አላነሳለም፣ ግን አንተ አድርግ። ለዚህ ነው በአንድ ወቅት እኛ ህጉ ቢቀየርም ባይቀየርም ችግር የለብንም፣ ምክንያቱም እንቅስቃሴያችንን የሚገታ ምንም ነገር አላገኘንም ያሉት። ልክ ነው። ፓርቲ እያደረጉ አይደል እንዴ? መንግስት ይሄን አያውቅም? እርስ በርስ ሲዳዳሩ መንግስት ይሄን አያውቅም? ይሄን ያክል ህፃናት ተጠቁ እያለን የዛሬ 7 ዓመት ሪፖርት አላቀረብንም እንዴ? የወንድ ህፃናት ላይ ጥቃት 22% ደርሷል ብለን ያን ያላቀረብንም እንዴ? ይሄንን ስናደርግ መንግስት ቆም ብሎ ለምን ማለት ነበረበት። ግን ይሄንን አይልም። የማይልበት ምክንያት ኢትዮጵያ ውስጥ ግብረ ሰዶም እንዲስፋፋ እርዳታ ለማግኘት ከፖለቲካ፣ ከእርዳታ፣ ከተለያዩ ጥቅማ ጥቅሞች አኳያ ዝምታ መምረጡና በተዘዋዋሪ ለእነሱ መደገፍ። በነገራችን ላይ ግብረ ሰዶምን አለመቃወም ግብረ ሰዶም መደገፍ ነው።
ስለዚህ መንግስትም ይህንን ነገር ይፈልገዋል ማለት ነው፣ ይደግፈዋል ማለት ነው።
በትክክል ይፈልገዋል። መንግስትማ ባይፈልገው ኖሮ ሌላውን እንደሚያስተባብረው፣ አሁን ለችግኝ እንደሚያስተባብረው ግብረ ሰዶምን ለማጥፋት ለምን አያስተባብረው? ሰው እየሞተ ችግኝ ትተክላለህ እንዴ? የሰው ልጅ እየሞተ፣ የሰው ልጅ ህሊናው እየተጎዳ፣ የሰው ልጅ እየቆሸሸ፣ በሽተኛ እየሆነ፣ ታሪክ አልባ ባህል አልባ እየሆነ አንተ ለማን ነው ችግኙ የምትተክለው? ለሰው እኮ ነው። የሚቀድመው እኮ ሰው ነው። ሰው ላይ ነው መስራት ያለብን። ስለዚህ ልክ አሁን የሆነ ነገር ሲመጣ መንግስት የራሱ ሀሳብና የራሱ ፍላጎት ሲሆን እንደሚያስተባብረው ሁሉ እዚህ ላይ ለምንድን ነው የማይሰራው?
አዎ ደሬ፣ by the way ለምሳሌ አሁን ሺሻ ሲጠቀሙ ወይ ደግሞ ተሰብስበው ጫት ሲቅሙ በተደጋጋሚ ተይዘው ለህግ ሲቀርቡ እናያለን። ታዲያ እነኚህ ሰዎች እንደዚህ ከተያዙ፣ ይሄም አሁን ሺሻ የምንለው ሀገራችን ላይ በጣም በጣም kid ከምንላቸው ጀምሮ አሁን በጣም ተለክፈውበት addicted ሆነው ያሉበት ነገር ነው። ያንን ነገር የሚከለክል ህግ ካለን ይሄ ትልቁን ተግባር የሚከለክል ህግ አለመኖሩን እንዴት ነው የምታየው?
ሴተኛ አዳሪነት እኮ ወንጀል ነው። ብዙ ጊዜ እናገራለሁ። ሴተኛ አዳሪነት ወንጀል ነው። ኮንዶም የሚያድለው ግን መንግስት ነው። ኮንዶም የሚያስተዋውቀው እኮ መንግስት ነው በቴሌቪዥን መስኮት። ወንጀል እኮ ሆኖ በየቡና ቤቶች የሉ፣ ሴተኛ አዳሪዎች የሉ። የቶቹ ሴቶች ናቸው ለሴተኛ አዳሪዎች ሲቆረቆሩ ያየኸው? ሴቷ ገላዋን እየሸጠች፣ ሴቷ በወንድ እየተረገጠች፣ ማንነቷን እያጣች ባለችበት ሁኔታ፣ በሽታ እየተጋለጠች ባለችበት ሁኔታ እንዲህ እንዲህ ተጠቀሚ እየተባለች ትበረታታለች እንጂ እሷን አስወጥተን ዜጋ እናርጋት ብሎ ሲሯሯጡ ታያለህ። ለሴት መብት እንከራከራለን የሚሉትን ወንጀል ውስጥ እኮ ነው እንግዲህ። ያችኛዋ ወንጀል እየሰራች ነው። ያችን ሴት ከወንጀል እናውጣ ብለው ሮጠዋል። የለም። እና ትልቁ ምንድን ነው? የግብረ ሰዶማውያንን መስፋፋት ከጥቅማ ጥቅሞች ጋር በማያያዝ ትውልዱን ህፃናቶቹን በተለይ ነጋቸውን በማጨለም ኢትዮጵያ ቅኝ ግዛት እንድትያዝ፣ ምክንያቱም ይሄ modern colonization ነው እና ዘመናዊ ቅኝ ግዛት ወይም silent killer ነው። በእኔ ጥናት ላይ ድምፅ አልባው ገዳይ ውስጥ ውስጡን እየሄደ ብዙ ትውልድን ይጨርሳል።
በስውር ነው።
አሁን 101 ህፃናቶች ተደፈሩ ብሎ ተጮኸ አይደል? በሺ የሚቆጠሩት እኮ አሉ። ማን ጮኸላቸው? ማን አያቸው? በየቤታቸው ያሉትን አንድ ሰው 34 ህፃናትን ደፈረ ስንል እኮ ተደርጎ በዓለም ላይ ተሰምቶ ያውቃል እንዴ? በዓለም ላይ ግብረ ሰዶም በተፈቀደበት ሀገር ላይ እንኳን ይሄ ነገር ተደርጎ እኮ አያውቅም። ግን ማን ይጮህላቸዋል? ብትጮህስ ማን ይሰማሃል?
ይህም አንዱ የእነሱ ማስፈጸሚያ መንገዳቸው ነው።
አሁን ዓለም የሚፈልገው የኢትዮጵያን ህፃናት በሙሉ ግብረ ሰዶማውያን እንዲሆኑ ነው እንጂ አምነስቲ ኢንተርናሽናል እኮ በዚህ ጉዳይ ይጮህ ነበር። እንስሳት እንኳን እንደዚህ ጉዳት ብታደርስበት ይጮህብሃል። ለድመት ይቆረቆሩ የለ እንዴ? ድመቷን ሴትዮዋ አንስታ garbage ውስጥ ከታ አይደለ እንዴ ለፍርድ የቀረበችው? ለውሻ እኮ ይቆረቆራሉ። ለኢትዮጵያ ለሚደማቸው ለሚፈሰው ህፃናት ግን ለምን አይቆረቆሩም?
መብት አይደለም? መብት ጥሰት አይደለም? የሰብአዊ መብት ኮሚሽን በዚህ ዙሪያ ላይ ለምን አይንቀሳቀስም? የአምነስቲ ኢንተርናሽናል ተለጣፊ ስለሆነ እዚህ ግብረ ሰዶም መብት ነው ብለው ስለሚያው ከመብትነት አልፎ እኮ በጉልበት እንኳን ለተደፈሩት እኮ አይራሩላቸውም። ኢትዮጵያ ስላሉት የትኛው እስቲ አሜሪካ ስትጮህ ሰምተህ ታውቃለህ? ሀያላን አውሮፓውያን፣ የተባበሩት መንግስታት ኢትዮጵያ ውስጥ ወንድ ህፃናቶች፣ ሴት ህፃናቶች እንዲህ ጉዳት ደርሶባቸዋል፣ ለምንድን ነው መንግስት ብለው ማዕቀብ እንጥላለን ሲሉ ትሰማለህ? የለም። ምክንያቱም ህፃናቶችን ከያዝን ኢትዮጵያን ግብረ ሰዶም እናደርጋለን የሚል አስተሳሰብ ነው ያላቸው። ልክ ጆን ፖል ህፃናቱን ስጡኝ ካቶሊክ አድርጌ እሰጣቸዋለሁ እንዳሉት። ስለዚህ እነዚህ በህፃንነታቸው የሚደፈሩት ልጆች ሲያድጉ ግብረ ሰዶም ነው የሚሆኑት። በአብዛኛው ተሞክሮ በህፃንነታቸው የተጠቁት mental therapy ስለማያገኙ ተስፋ የሚቆርጡ፣ በዛ ላይ በቀለኛ ግብረ ሰዶማውያን ነው የሚሆኑት። ጨካኝ ግብረ ሰዶማውያን ነው የሚሆኑት። ምክንያቱም በቅርብ ሰዎቻቸው ስለሆነ የሚደፈሩት።
አዎ፣ ለማሳደግም እየወሰዷቸው እናሳድጋቸዋለን በሚል ወደ ተለያየ ዓለማት እየወሰዱ በቅርብም በሚዲያ ለመከታተል ይችላል እና እዛ ወስዷቸው የዛ ስራ አስፈጻሚ አድርገው ወደ ሀገራችን የሚልኩበት አሰራር አለ።
ጉዲፈቻ ብቻ ሳይሆን ለቪዛ ለውጭ ወጥተውም ፍቃድ ለማግኘት ኢትዮጵያ ሕግ ወንጀል ነው የሚለው እና ግብረ ሰዶማውያን ስለሆነ ነው ብለው የፖለቲካ case ሲያቀርቡ ለግብረ ሰዶማውያን ይሰጧቸዋል። እዛው ግብረ ሰዶማዊ ይሆናሉ። ግን እኮ አይደሉም። ለመኖር ሲባል አሁን ውጭ ሲወጡ ጥገኝነት ሲጠይቁ ኢትዮጵያ ሰላም ናት ነው የምትባለው። ስለዚህ ለኤርትራውያን ነው ብዙ ጊዜ ፍቃድ የሚያገኙት። የእኛዎቹ case አድርገው የሚያቀርቡት የኢትዮጵያ ውስጥ አንቀጽ 629 ወንጀል ስለሚል ወንጀለኞች ነን እና መኖር አንችልም፣ በግብረ ሰዶም ሰብአዊ መብታችን በኢትዮጵያ ውስጥ ተጥሷል ብለው ራሳቸውን ግብረ ሰዶማውያን አድርገው ፍቃድ ለማግኘት ሲሉ ያቀርባሉ። ያኔ ከመጣሽ ማርያም ታምጣሽ ብሎ ይሰጧቸዋል ማለት ነው። በዛው ግብረ ሰዶማውያን አሉ። በጣም ህፃናቶች
እውነት ነው። ትንሽ የምንሰማው ነገር ለአእምሮ የሚከብድ በጣም ትንሽ የሚዘገንን ነገር ነው እና ምናልባት እግዚአብሔር ከዚህ አሰራር ምድሪቱ እንዲታደጋት እኔ የግል ጸሎትና ምኞቴ ነው። ደሬ፣ ምናልባት እስከዛሬ ተናግረው አላውቅም፣ ተናግረህ ይሆናል አላውቅም፣ ግን ብዙም ሲነገር ሰምቼ አላውቅም። አሁን ይሄ የ666 ወይ ደግሞ ግብረ ሰዶማውያን የምንላቸው እስከ ሃይማኖት ተቋማት ድረስ ወርደዋል። ለምሳሌ ወደ የገዳማቱ፣ ወደ የመስጊዶች፣ ወደ የፕሮቴስታንት ቸርቾች በደንብ ሰርገው ገብተዋል። እዛስ ቦታ ላይ ምንድን ነው የሚያስፈጽሙት? የሃይማኖት ድርጅቶች ደግሞ ወይ ደግሞ የሃይማኖት ተቋማት በዚህ ጉዳይ ላይ አስተምሯቸው ምንድን ነው?
የላላ ነው። አንደኛ ሃይማኖት ተቋማት ከማውገዝ በዘለለ በዚህ ጉዳይ ላይ እያስተማሩ አይደሉም። ያው የሃይማኖት ተቋማቱ ከተቋቋሙ ወደ 10 ዓመት ቢሆናቸው ነው። ሁሉም በየግሉ ነው ያለው። ይሄ ደግሞ ግብረ ሰዶም በጣም ስር ሰዶ ኢትዮጵያ ውስጥ ወደ 60ኛ ዓመቱ እየቀረበ ነው። ስለዚህ እንቅስቃሴያቸውና ጥበባቸው እየራቀ ነው። በሃይማኖት ተቋማት በቦታው ላይ እኮ ድርጊቱ እየተፈጸመ ነው። ቤተ ክርስቲያን ውስጥ ልጆች ህፃናቶች ይደፈራሉ። መስጊድ ውስጥ አስቀራለሁ ብሎ የደፈረበት የተያዘበት ሁኔታ አለ። Church ውስጥ ፕሮቴስታንት አዳራሽ ውስጥ የጸሎት ቦታቸውም ላይ የተደረጋል እና በሃይማኖት ውስጥ መግባት ብቻ እኮ አይደለም፣ በሃይማኖት ማምለኪያ ቦታው ላይ ደግሞ እየተደረገ ነው። ይሄ ደግሞ እጅግ በጣም አሳፋሪና ዘግናኝ ነው። የእግዚአብሔር መንፈስ አለበት ብሎ ሰው ወደ አምልኮቱ መስጊዱም ቤተክርስቲያኑ ወደ እግዚአብሔርን ፈጣሪውን ይፈራል ብለህ ጸሎት በሚያደርስበት ቦታ ላይ የሚደረጉ ነገሮች አሉና ቦታ ያልመረጠለት ነው። የትኛውም ቦታ ላይ እየገባ እየተደረገ ነው። በተለይ ተመሳሳይ ጾታ ማደሪያ ቦታዎች ላይ እንደ ማረሚያ ቤት፣ መታጠቢያ ቦታዎች ላይ፣ ትምህርት ቤቶች ላይ፣ ሌሎች ሌሎችም ተመሳሳይ የሆኑ ቦታዎች ላይ እና አሁን ደግሞ በብዛት እየተስፋፋ የመጣ የኮንዶሚኒየም ቁጥጥር የሌለበት ስለሆነና አከራይና ተከራይ ስለማይተዋወቁ ገንዘብ በባንክ ቤቱ የሚከራየው በደላላ ማን እዛ ቤት ውስጥ እንደሚኖር ስለማይታወቅ ያንን ባለ 3 መኝታ ባለ 2 መኝታ ብለው ግብረ ሰዶማውያን የፈለጉትን የሚፈጽሙበት ሁኔታ ነው የምታየው። እና ቁጥጥሮች ስለሌሉ ማለት ነው። አሁን የኮንዶሚኒየም ማህበራቶች እንዲህ አይነት ቁጥጥር ቢያደርጉ እነማን ናቸው እዚህ ውስጥ ያሉት ተከራዮቹ እነማን ናቸው፣ ምንድን ነው የሚፈጽሙት? ምክንያቱም ያ ተከራይ ነገ ይሄዳል፣ እዛ ያለውን ትውልድ አበላሽቶ ደግሞ ሌላ ቦታ ሄዶ ይቀይራል። ገብቷል። ብዙ ሰውን በክሎ ይሄዳል እና ተከራዩንም አከራዩም ላይ ክትትል ተደርጎ ህብረተሰቡ ጤናማ እንዲሆን ማድረግ እና ምንጫቸው በጣም በጣም ሰፊ ነው። በጣም ብዙ ነው።
በሚገርም ሁኔታ ከአንድ መምህር ወንድሜ ጋር በቅርብ ሳወራ ነበርና አራዳ ጊዮርጊስ ፒያሳ ላይ አስተምሮ ያስተማረው ልክ አንተ በምታስተምርበት መልኩ ስለ 666 ወይ ደግሞ ኢሉሚናቲ ስለምንላቸው አካላትና እየተፈጸመ ስላለው ጸያፍ ግብር ነው። እና አስተምሮ ሲወርድ አንደኛው መጥቶ ልሸኝህ ነው ያለው እና ግን እዛ ውስጥ ያለ ሰው ነው። ልሸኝህ ስለው ደንግጧል። ልሸኝህ ያለበት አካሄድ አሁን ምናልባት አውቀን ይሆን ሳናቅ አብዛኞቻችን ወንዱ ሴት የመሆን አነጋገር አለ። ለምሳሌ ወጣ ያሉ ቃላቶች አለ አይደለ? የእነሱ በኋላ ታነሳለኛለህ ብዬ አስባለሁ። በዚያንም መልኩ ልሸኝህ ብሎት የሚሸኘኝ ሰው አለ ብሎ በሚናገርበት ሰዓት ድጋሚ ስለዚህ አይነት ትምህርት ብታስተምር እገልሃለሁ ብሎ እንደዛተበት ሲያወራኝ ነበር። አንተስ እንደዚህ አይነት ነገር ደርሶብህ ያውቃል? ምክንያቱም እኔ አሁን በድፍረት መናገር እችላለሁ። በዚህ ጉዳይ ላይ እንዳንተ ዋጋ ከፍሎ በህይወቱ ተወራርዶ እየሰራ ያለ ሰው እንደሌለ ባለፈው አውርተናል እና በአንተስ ላይ እንደዚህ አይነት ነገሮች ይደርሱብሃል ወይ?
በጣም ብዙ። እሱ የእሱ ዝም ብሎ ተራ ማስፈራራት ነው። እኛ ጋር እኮ በተግባር ነው፣ በበጀት ተበጅቶ ነው። እንግዲህ ከዚህ በፊትም አንዱ ተናግሬያለሁ። አሜሪካን ላይ እሱን ለገደለ $10,000 ከፍላለሁ ብሎ ሰዎችን ያዘጋጀበት ሁኔታ እኔን እና ቤት ሰፈር ይመጣል፣ የምሰራበት ቦታ ይመጣል፣ የሚሄድበታቸው ሌዝቢያን ይላካሉ።
አንተን ማለት ነው።
መታም የያዘችኝ ሌዝቢያን አለች እና ወደ ቤቷ ይዛኝ ልትሄድ ስትል አይሆንም ብዬ open air ላይ እና እግዚአብሔር ፈቅዶ ምንድነው የገዳማት አባቶች ጸሎት ስለሚረዳኝ ለእርግማን የወጣው በለዓም መርቆ እንደተመለሰ እኔም ጋር አደጋ ሊያደርሱ የሚመጡ ሰዎች ተመልሰው ወደ እኔ ሆነው መረጃ አቀባይ ሆነው ይመለሳሉ። ያ የኔ ጸሎት ሳይሆን በተለያዩ አባቶች ይጸልዩልኛል በዚህ ጉዳይ ላይ። ሲጀምርም የገዳማት መልስን ስለነበረው ዮሐንስ ወልደ ነጎድጓድ ላይ ጋዴና ዮሐንስ ማለት ነው፣ አፄ ዘርዓ ያዕቆብ የተቀበረበት ቦታ፣ 999 ካህናት የታረዱበት ቦታ፣ ቤተክርስቲያኑ ከ500 ዓመት ከጠፋ በኋላ ነው አሁን የተሰራው በብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ አማካይነት። እዛ ደሴ ያሉት ወጣቶችን ነበሩ የሰሩት። ሶስት ክርስቲያን ነው ያለው በቦታው ላይ እና ስውራኖች በብዛት ያሉበት ቦታ ነው። እዛ መጀመሪያውንም ስራውን ላቆም ስል መልእክት እየመጣ ነው፣ ስራውን መቀጠል አለብህ፣ መስራት አለብህ፣ ትጨርሰዋለህ የሚል መልእክት መጣ። ስራውን ከጨረስኩ በኋላ ደግሞ እንደገና አሁንም ሌላ መልእክት መጥቶ ተነገረኝና ዓለም ላይ እንደምዞርና በግብረ ሰዶም ዙሪያ ዓለምን እንደማስተምር ተነገረኝ። እኔ የትም ወጥቼ አላውቅም፣ ጅቡቲም ወጥቼ አላውቅም ነበር እንኳን ሌላ እና ግን ያው ተረት ይመስልሃል እና ለዓለም ያስፈልጋል፣ ዓለም ላይ ዞሮ ያስተምራል የሚል ነው። ያው እግዚአብሔር ፈቅዶ ወደ 19 ሀገራትን ዞርኩ። አሁንም ብዙ ሀገራቶች በዚህ በኮቪዱ ምክንያት ቀረው እንጂ አሜሪካም፣ አውሮፓም፣ አውስትራሊያም ካናዳም ጉዞ ነበረኝ እና እንደዛ እንዲሄድ ተደረገ እና የአባቶች ጸሎት ስለጠበቀኝ ነው እንጂ ዩኔስኮዎች እሱን ካላስወገዳቸው እርዳታ አንረዳም ያሉበት ሁኔታ አለ። የተባበሩት መንግስታት anti human rights leader ብሎ ነው እኔን የፈረጀው። ማህበሩንም በ2014 እንደ አውሮፓውያን አቆጣጠር እንደዚሁ ነው። ጸረ ግብረ ሰዶም ማህበር፣ ግብረ ሰዶማውያንን እያስወጡ ወደ ማገገሚያ የሚወስዱ እያለ በክፉ ነው የኮነነን እና በዓለም አቀፍ እይታ ውስጥ ነው ያለሁት። ዓለም አቀፍ እይታ ማለት እንግዲህ ቀላል አይደለም። ከሀገር አልፈ አፍሪካ አልፈ አህጉር አልፈ ዓለም ደረጃ ያለው ላይ በዛ መልኩ ነው። እነዚህ ግብረ ሰዶማውያን የሚደግፉ ሰዎች ቢሊዮነር ናቸው፣ ረቂቃን ናቸው፣ ብዙ ነገር አለ። ግን እነሱ ጋር ካለው ይልቅ እኔ ጋር ያለው እግዚአብሔር ኃያል ስለሆነ በሱ ቸርነት እስካሁን አለሁ እንጂ እንደዚህ አይነት አደጋዎች ለማሳሰር ሌላ ነገር ለማድረግ የማይደረግ ሙከራ 24 ሰዓት አይተኛለማ ሰይጣን። ውጊያው እኮ ከ666 ጋር ነው። እንደው በአንድ ወቅት ይሄንን ስለ 666 VCD ውን በምሰራበት ሰዓት ልጅቷ ኮምፒውተር መጻፍ አቃታት። ኮምፒውተሯ ይበላሻል፣ ስትጀምር ይበላሻል። እኔ አቃተኝም መምህር፣ ከዚህ በላይ መስራት አልችልም አለች። እና እኔ ያንን ፊልሙን በምሰራበት ሰዓት interview ዎቹንም ላደርጋቸው መረጃም ፓርቲያቸውም ጋር ለመሄድ ስል ጸበል ተጠምቄ እምነት ተቀብቼ ምናምን ነው የሚሄደው። አሁንም አሜሪካ ራሱ ሲሄድ አቡነ ሲኖዳን ስዕል ይዤ እምነት በኪሴ አድርጌ ነው የሚሄደው። ምክንያቱም እኔ በራሴ መቋቋም አልችልም፣ ግን የቅዱሳኖቹ ኪዳን ስለሚጠብቅ፣ አዎ መንፈሱ ከባድ ነው።
ከባድ ናቸው።
መንፈሱ ከባድ ስለሆነ ያን ነበር የማደርገው እና እግዚአብሔር በቸርነቱ ሌላው ቀርቶ እኮ ሳን ፍራንሲስኮ ትልቁ መናኸሪያቸው ጋር ደርሶ መምጣት ማለት ቸርነቱን አስበው።
ትክክል።
እነሱ መሀል ገብተህ በሰላም መምጣት ማንም አሜሪካ ሲሄድ ይመለሳል ብሎ አላሰበም። አሁን የሚባለውን የሚፈጽሙትን ስታስበው በራሱ የምትበላው appetite ይዘጋል። አሁን የሆነ እርጎ ላይ ዝንብ ጠብ ብትል ትጸየፈዋለህ። እንደዛ ማለት ነው። እና ብዙ ውስጥን የምትጎዳበት ሁኔታ፣ weight ሁሉ የሚወርድ፣ ኪሎ ሁሉ የሚወርድበት ሁኔታ አለ። ምክንያቱም 11 ዓመት ጥናት ማለት በጣም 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 ከባድ ነው ጭንቅላት ላለው ሰው። 11 ዓመት ያውም በዚህ ባስከፊ ነገር። በመልካም ነገር እኮ በገዳማት በምናምን ቢሆን ራሱ ስጋዊ ድካም ነው እንጂ ሕሊናዊ ድካም፣ ሞራላዊ ድካም አይኖርም። ተራራ ቧጠህ ትወጣለህ፣ አፋፉ ላይ ስትደርስ ድካሙ ሲል ደስ ይላል። ይሄ እኮ ሁልጊዜ ሰላም የሚነሳ ጉዳይ ነው። ስለዚህ እኔ ትልቁ ብልጠቴ በገዳም አባቶች ሱባኤ አስይዛለሁ፣ ጸሎት አስይዛለሁ እና የገዳማት አባቶች ጸሎት ነው የጠበቀኝ እንጂ መግደልማ ዘመድኩንም ምን ያስፈራሩት የለ እንዴ፣ ይሰድቡት የለ እንዴ ይላል እሱ እኮ። እኔ እንኳን ጥቂት ተናግሬ ይሄን ያክል ከሆነ አንተ ላይ እንዴት ይላል። እና ጎበዝ ነው፣ ያው ተጽዕኖ ፈጣሪ ስለሆነ በጽሁፉ በንግግሩም አንደበተ ርቱዕ ነውና የሆነ ነገር ካለ ይደነግጣሉ። ከዛ በኋላ ይወርድብኝ ይወርዱብሃል። አንተ የሚመጣብህን አስቀድመህ መዘጋጀት። አንድ የአክስቴ ልጅ አለ ኮሎኔል እና በጣም የተማረ ነው። በደርግ ጊዜ ሚሳኤል ከተማሩ 8 ኢትዮጵያውያን አንዱ እሱ ነው። በጣም በጣም አየር መከላከያ፣ አየር ኃይል ውስጥ አየር መከላከያ air defense የሚባል አለ እና high post ነው እዛ ውስጥ የነበረ ነው። እና ምን ይለኝ ነበረ፣ ምን ጊዜም negative ላይ ተዘጋጅ ይላል። Positive ጥቅም ችግር የለውም፣ negative ላይ ከተዘጋጀ ግን ቢመጣብህ አትጎዳም ይላል። እና አይምሮዬን አዘጋጅቼዋለሁ እኔ። ስለዚህ ፊልም ስሰራ የመጨረሻው እኔ ላይ ቢመጣ ሞት ነው። ሞቱን እቀበላለሁ ካልክ ሌላውን ነገር ምንም አትፈራም። ስለዚህ አይ ሊገሉኝ ይሆን አይገሉኝ ይሆን ካልክ ተሳቀህ ታልቃለህ። ዛሬ ልሞት እችላለሁ ብዬ ራሴ ላይ ወስኛለሁ። Interview ሰጥቼ ስወጣ shoot ሊያደርጉ ይችላሉ፣ በመኪና ሊገጩ ይችላሉ፣ በመድኃኒት ሊያሳብዱ ይችላሉ፣ በተለያየ ነገር ሊያደርጉ ይችላሉ። አምኜ አስቀድሜ ራሴን አዘጋጅቼዋለሁ። ያ ሰማዕትነት ነው፣ ለእኔ ክብር ነው። በሌላም ነገር ትሞታለህ። ስለዚህ ነው በድፍረት የምናገረው። ራሴን ገድዬዋለሁ አስቀድሜ። እነሱ ሳይገሉኝ እኔ ራሴን ውስጤን ስለገደልኩት ምንም አልፈራም። ማንንም ባለስልጣን ፊት ስናገር ሰው ይሳቀቃል፣ ይደውሉልሃል፣ እንደው እንዴት ሆኖ ይሆን ይለዋል። Already እኔ አስቀድሜ ራሴን ገድዬዋለሁ። አምኜበት ነው የገባሁት። ጦር ሜዳ እኮ ስትሄድ ጠላት እኮ ውሃ አይረጭም። አንተ መሳሪያ ይዘህ ስትሄድ ግን እገላለሁ ብለህ ነው የምትገባው። ቢገለኝም ልሙት ለዚህ ዓላማ ነው የምሞተው ብለህ አይደል የምትሄደው?
ትክክል።
በቃ ይሄም እኮ ጦርነት ነው። ስለዚህ እኔ ጦርነቱ ስገባ እነሱ እኮ ዝም አይሉልህም፣ አጋንንት ዝም አይልልም። በተለያየ መልኩ ይመጣል። ግን ተስፋ ስለማልቆርጥ እኔ አባቴ ልጅ ስለሆንኩ ለሀገሬ ዋጋ መክፈል አለብኝ ብዬ አስባለሁ እንጂ በኢኮኖሚ cause በጣም ጢባ ጢቤ እኮ ነው የተጫወተብኝ። እንዴ VCD ውን ስሰራ እኮ 300 ሺህ ብር ያወጣሁበትን 255 ሺህ ብር እኮ ነው የከሰርኩት። ስንቴ ተናግሬያለሁ። አንገቴን ወርቅ ልብሴን አውጥቼ ሁሉ እየሰጠሁ ማን አገዘኝ? 1.5 ሚሊዮን ፕሮጀክት አቅርቤ 25 ሺህ ብር ነው ያገኘሁት ስል ማን ደረሰልኝ? አንድም ነገር ስትሰራ እኮ ፕሮጀክት ትቀርጻለህ። In millions የሚያስፈልገው እኮ ፕሮጀክት ነው ይሄ ጥናት። ግን ማን አገዘ? ማን ረዳ? ማንም የደረሰልህ የለም። በከንፈራቸው ብቻ ነው የሚሉህ። እኔ ደግሞ የሚያደንቀኝን አልፈልግም። አምላኩን ያድንቅ። እኔን ያበረታኝን አምላክ ያድንቅ። ባይሆን ለእኔ የሚያስፈልገኝ ጸሎት ነው። እንደ እኔ እኮ የምበላው አጥቼ ምሳ በልቼ ተደብቄ የሄድኩበት ጊዜ አለ፣ ገንዘብ ከኪሴ ጠፍቶ። አውሮፓ ስሄድ የማገኛቸውን የትኛውን ቦታ ስሄድ ለጥናት እያዋልኩኝ ልጆቼን በጣም የጎዳሁበት ሁኔታ አለ። ቤቴ ውስጥ የሚላስ የሚቀመስ የጠፋበት ጊዜ አለ። ገንዘብ አጥቼ ልብስ አውጥቼ የሰጠሁበት ጊዜ አለ። መረጃ ለሚሰጡኝ ቀብር ስለሌለኝ እባካችሁ የምለብሰው ልብስ ቢያንስ እኔ ልብስ ልስጣችሁ ብዬ ይዤ ሄጄ የሰጠሁበት ጊዜ አለ።
ያ በትክክል።
ይህንን መፍትሄ ብለህ ስታዘጋጅ ከተግዳሮቶቹ አንዱ ግድያ ሊሆን ይችላል። አንተ ይህንን መፍትሄ ብለህ ስታዘጋጅ
እሱ ደግሞ ተደጋጋሚ አንተ ላይ እየደረሰ ያለ ነገር ነው።
ሞት ይኖራል። የኢኮኖሚ ችግር ሊሆን ይችላል።
ያ።
ጥናትን perfectly በምትፈልገው በአጭር ጊዜ ውስጥ እንዳይሆን ገንዘብ ላይ አንዳንዴ ፕሮግራም ይጠሩና እንደዚህ እንደዚህ መረጃ አለ ሲሉ በምን ትሄዳለህ? ትራንስፖርት ምንም ላይኖር ይችላል። ሰው በዚህ ጉዳይ ላይ የእኛ ሀብታም ደግሞ ስሙ እንዲነሳም አይፈልግም። ለተለያየ ነገር ውስኪ ያፈሳል። ለዚህ ዓላማ ግን ሲደግፍህ ሲረዳ አታየውም። ስለዚህ አሁን ጥሩ ነው። አሁን ያለው መነሳሳት አርቲስቶች ከጎኔ መሆንነ ይገረም ደጀኔ፣ እነ ሸዊት፣ እነ ሀና በድሉ፣ እነ ለምለም ኃይለ ሚካኤል፣ እነ ፀሐይ ህይወት፣ እነ ትዕግስት ግርማ፣ አርቲስቶቹም እነ አሰፋ መዝገቡ ሯጮቹም፣ ጋዜጠኞች፣ በተለይ የግል ሚዲያዎች ከልብ ነው የማመሰግናቸው። ዩቲዩቦች እናንተንም ጨምሮ መጽሔቶች፣ ጋዜጦች፣ ናሁ ቴሌቪዥን እንደዚህ ነው። ሌሎቹ ግን የመንግስት ሚዲያዎች ገና አሁንም በራቸው ዘግተዋል። የውጭ ሚዲያዎች ስንት ስራ ሰርተዋል። አሶሺየትድ ፕሬስ፣ አጃንስ ፍራንስ ፕሬስ፣ አፍሪካ ሪፖርት፣ ኢትዮጵያ ኒውስዊክ፣ ዶቼ ቬሌ፣ ቪኦኤ፣ አረብ ኤሚሬት፣ እነዚህ ሁሉ ስራ በርካታ የውጭ ሚዲያዎች ሽፋን ሲሰጡኝ የሀገሬ ሚዲያ ግን ሽፋን አልሰጠኝም። ፕሮቴስታንቶች ደጋግሞ ፕሮግራም ጋብዘውኛል። ገባ? ማህበረ ቅዱሳን ጋብዞኛል። ኦርቶዶክስ ተዋሕዶ ቤተክርስቲያን ግን አልጋበዘችኝም። የራሴ የሆነ ማለት እኮ ነው። ትውልዱን እናድን በማለታችን ልንታገዝ አይገባም። ከሞት እናድናቸው፣ ከጨለማ እናውጣቸው ማለት ልትታገዝና ልትደገፍ የሚገባ ጉዳይ ነው እና በዚህ ላይ ያለው አስተሳሰብ በጣም ደካማ ነው። አይዞ የሚል ታጣለህ። አይዞ ወንዝ ያሻግራል ይባላል። ግን እኔ ቀደም እንደነገርኩ ነው፣ አእምሮዬን አስቀድሜ በ negative ነገር ስላዘጋጀሁት ምንም ነገር ወደኋላ አይመልሰኝም። ማጣት አይመልሰኝም፣ መታመም አይመልሰኝም፣ መሞት አይመልሰኝም። እስከ መጨረሻው ጥግ ድረስ እሄዳለሁ። አንድ ቀን ለውጥ እንደሚመጣ አውቅ ነበር። ያንንም ተናግሬያለሁ ከዚህ በፊት። አንድ ቀን ግብረ ሰዶም የኢትዮጵያ አጀንዳ ሆኖ ይነሳል ብዬ የተናገርኩት ከ5 ዓመት በፊት ነው። አጀንዳ ሆኖ ተነስቷል። አሁን እያንዳንዱን ቤት እያንኳኳ ነው። አሁን እያንዳንዱ ሰው እየጮኸ ነው። ነገ ባለስልጣን ይጮኻል። የራሱ ልጅ አደጋ ውስጥ ነው ያለው። የራሱ ልጅ ምናልባት መሳሪያ ልጁን የሚያስጥለው አይ እግዚአብሔር የግብፅን በኩር ሲመታ እኮ ፈርዖን አላስጣላቸው። ስለዚህ ማንም ላያስጥል ይችላል። እና አንተ የምትጠብቀው በግብረ ሰዶም ልጄን ማንም አይደርስበትም ስትል በኮሮና ሊመታ ይችላል፣ በሌላ በሽታ ሊመታ ይችላል። እግዚአብሔር መሳሪያ አይቀርበትም፣ ግንብ አይጋርደውም። እና ሁሉም ሰው ወደ ራሱ ተመልሶ ትውልዱን እንዲታደግ አደራ እላለሁ።
እንግዲህ ውድ ተመልካቾቻችን ሁሉም ነገር ሰምታችኋል። ባይገርምህ ደሬ፣ ባለፈው ባለቤቴ አንዳንድ ነገሮች እያወራችኝ እንደው ደረጀ በምንድን ነው የሚተዳደረው? ምንድን ነው የገቢ ምንጩ ምናምን ስትል፣ ኧረ እንዲያውም እሱ አቅም አለው ምናምን እያልክ ነበር። እንደዛ ነው የመሰለኝ እውነቱን ስነግርና አሁን በእርግጠኝነት መናገር እችላለሁ። ይህንን ፕሮግራም እሷም በጣም ከምታከብራቸው፣ በጣም ከምትወዳቸው፣ በጣም ቦታ ከምትሰጣቸው ሰዎች አንዱ አንተ ነህ። እነሱም የራሳቸውን ድጋፍ እንደሚያደርጉ እርግጠኛ ሆኜ መናገር እችላለሁ። ነገር ግን ውድ ተመልካቾቻችን ይህ የህይወት ዋጋ በቃ በህይወት ተከፍሎ ተወራርዶ እየሰራ ያለ ወንድማችንን ከጎኑ ልንቆም፣ ልንደግፈው፣ አይዞ አለንልህ ልንለው ይገባል። ምንም ድርድር የለውም። ይሄ ፕሮግራም ከስር የደረጀን ዘወይንዬ አድራሻ የአካውንት ቁጥሩን አስቀምጥላችኋለሁ። ሁላችሁም 10 ሳንቲምም 5 ሳንቲምም ሳትንቁ ያንን እንኳን ትተን አሁን ወንድማችንን ልንረዳው ልንደግፈው በምንችለው አቅም ሁሉ ከጎን አለን። በቃ አለሁልህ በራሱ ዋጋ አለውና ስለ ፍቅር በስማም ይቅር ይላሉ አባቶች፣ እና ስለ ፍቅር ሁሉንም ነገር እንድናደርግ ከስር የወንድማችን የደረጀ ዘወይንዬን አካውንት ከስር አስቀምጥላችኋለሁ። ሁላችሁም እንደምትደግፉልኝ የኔ ተከታታዮች አምንባችኋለሁ። በቅርብ ብቻ ደረጀ አካውንት ላይ ምናልባት አንድ ቀን እንኳን ለታክሲ የሚሆነው ነገር እንደሚገባ እርግጠኛ ሆኜ መናገር እችላለሁ። ይህን እንድታደርጉ መልእክቴ ነው።
አረ እንደው ቴሌቪዥኑን ፕሮግራም አሁን ወይም የቴሌቪዥኑ ፕሮግራም ጄቲቪ ላይ መጥቼ ነበር እና ተመልሶ እንኳን ለመውጣት ብታይ በጣም የተከፈለው ዋጋ፣ ምክንያቱም ምንም ነገር ሳይኖር ነው።
ስፖንሰር አጥተው ቆመዋል ሰምቻለሁ።
ጆሲን አመሰግነዋለሁ፣ እሱ ነው ያበረታታን ምናምን። ፕሮቴስታንቶቹ ከ22 በላይ ቻናል ሲኖራቸው የኛ ቤተክርስቲያን ሁለት ቻናል ነው ያላት። እና እንደዚህ እንግዲህ የገዳማት ታሪክ ስሰራ ምንም እርዳታ የለኝም።
ያ።
ስለ ግብረ ሰዶምም ሳጠና ምንም እርዳታ የለኝም። እዚህ ውስጥ ገባሁ። ከዛ እንዴት ልውጣ? Even ሌላው ቀርቶ ከአሜሪካን ስመጣ አሜሪካን ሕዝብ ያገዘኝ ነበር። ከ300,000 ያላነሰ ብር ነው የወጣው። አንድ ሌንስ ስንት ብር ነው? አንድ ፓውዛ ስንት ብር ነው? የቢሮ ኪራይ አለ፣ የሰራተኛ ደሞዝ አለ። አሁን እንደውም ቀንሰናል፣ መክፈል ሁሉ እስኪያቅተን ድረስ። እራሱ ስለ ኢትዮጵያ ዝም አንልም ማህበር እኔ ቢሮ ውስጥ ነው ያለው። ሁለት ሰራተኞች አስበው፣ የተለያየ ዓላማ የተለያየ ነገር ሆኖ፣ ስለዚህ ግብረ ሰዶማውያን ሲመጡ፣ ሌዝቢያን ሲመጡ እዚህ ያሉትን ሰራተኞች ውጡ እያልኩ ነው ለብቻ ማናገር። የቢሮ ኪራይም የግል ወጪ ነው። የስልክ ወጪዎች፣ እዛ ውስጥ የምታደርጋቸው ማንኛውም ነገሮች የዕለት ወጪዎች የግል ነው። ለምን ቢሮ የለንም የሚረዳን ስለሌለ ያኛው ማህበር ሁለቱም ጋር እኔ ነኝ እንግዲህ የድርጅቱን ባለቤት እኔ ነኝ፣ የማህበራዊ ሰብሳቢ እኔ ነኝ። ስለ ኢትዮጵያም ዝም አንልም ማህበር ሰብሳቢ እኔ ነኝ። የሚመጡት ነገሮች ሁሉ የራስህ ወጪ ይሆናሉ። ሆቴል እንኳን ፕሮግራም ስናደርግ ራሱ ከኪስ ወጪ ነው የምታወጣው እና የምታስባቸው ነገሮች ይህን ብሰራበት ብለህ የምትላቸው ነገሮች ሁሉ ነው ፕሮግራምህን የሚያዛባውና ያ የወይንዬ ቴሌቪዥን እኮ የቤተክርስቲያን አፍ ነው። ዘፈን አይደለም የሚቀርበት፣ ዝማሬ፣ ቃለ መጠይቅ፣ ትምህርት።
እሺ ተመልካቾቼ፣ ያልኳችሁን ነገር በሙሉ ተግባራዊ እንድታደርጉልኝ በእግዚአብሔር ስም መልእክቴ ነው። በመጨረሻ ወንድማችን ደረጀ ዘወይንዬ በቀጣይ እንደምንገናኝ ቃል እየተግባባን ምናልባት ማስተላለፍ የምትፈልገው መልእክቶች ካሉ እድሉ ልስጥህና ፕሮግራማችን እንጨርሳለን።
መልካም፣ ያው ከልብ አመሰግናለሁ። ሁሉንም በበጎ የሚያስቡኝን፣ በጸሎት የሚያስቡኝን፣ መውጣት መግባት የሚጨንቃቸውን ሰዎች ሁሉ ከልብ አመሰግናለሁ። እግዚአብሔር አክብሮት ያድልልኝ ነው የምለው። በአንድ ወቅት በጣም ከባድ ፈተና በነበረበት ሰዓት ልጄ ነው ያልኳትን ነው ለህዝቡ የምምለው እና ሐምሌ 21 ስብሰባችን እንዳይካሄድ በመንግስት በተደረገበት ሰዓት ላይ እና ትንሽ ማስፈራራቶች ከተለያዩ ባለስልጣናት እና ከግብረ ሰዶማውያን ማሳደዶች በነበሩበት ሰዓት ዛሬ ሞት ይሁን ነገ ይገሉኝ ይሁን የሚልበት condition ነበርና ዩኒቨርሲቲ ያለችውን ደውዬ እንዲህ ነበር ያልኳት፣ እሙ ግብረ ሰዶማውያንም ሆኑ ባለስልጣናቶች እየፎከሩ ነው። ምናልባት ልሞት ስለምችል ይሄንን ዓላማ አስቀጥይ፣ ተስፋ ሳትቆርጪ ትምህርትሽንም ቀጥይ፣ negative አይምሮሽን አዘጋጂው ነበር ያልኳት እና ያ ማለት ለልጅ ምን ያክል ከባድ እንደሚሆን አስብ። አሁንም ለህዝቡ ምለው እነዚህ አይነት ነገር ሲቀጣጠል ፈተናዎች በጣም ብዙ ናቸው። ሁሌ ሞት በር ላይ ነው ያለው። ባለስልጣናቱን በተናገርኩ ቁጥር፣ interview በሰጠ ቁጥር ብዙ ጊዜ ነገሮች የሚያጋጥሙ አሉ። ይሄን አጋጠሙኝ ብለህ ደግሞ አትናገርም። ስለዚህ ድንገት እንኳን ሰው እንደማይሆን የለምና አንድ ነገር እንኳን ቢፈጠር የኢትዮጵያ ሕዝብ ዓላማውን ከግብ ማድረስ መቻል አለበት። የእኛ ልጆች ነፃ መውጣት አለባቸው። የማርቲን ሉተር ኪንግ እንቅስቃሴ ኦባማን 44ተኛ የአሜሪካ ፕሬዝዳንት እንዲሆን እንዳደረገው ሁሉ የእኛም ጩኸት ልጆቻችንን ከግብረ ሰዶም ነፃ እንዲወጡ ያደርጋል፣ ብንኖርም ባንኖርም። ስለዚህ ዓላማው ብዙ ደረጃዎችን በሚሊዮን የሚቆጠሩ ደረጃዎችን ያፈራና የጋራችን ስለሆነ ድንገት እንኳን አንድ ነገር ቢሆን ህዝቡ በበለጠ ተጠናክሮ ልክ ጣሊያን ሲመጣ አፄ ኃይለሥላሴ ወደ እንግሊዝ ሲሄዱ መሪያችን ሄዶ ሸሽተዋል ብለው አልተንበረከኩም። በጎበዝ አለቃ ተደራጅተው ነው ጣሊያንን ያሳደዱትና ኢትዮጵያን ነፃ ያወጡት። ስለዚህ የሆነ ነገር እንኳን ቢኖር ተስፋ መቁረጥ ውስጥ መግባት የለባቸውም። እስከ መጨረሻው ድረስ መግፋት አለባቸው። ይሄን እንደው በኢትዮጵያ አምላክ ስም አደራ ነው የምንለው። ይሄ የተከፈለልንን ዋጋ አንዘነጋም ማለት ነው። ይሄንን ካደረግን እግዚአብሔር ፈቃዱ ከሆነ ደግሞ የሀገሪቷን ለውጥ የምናይበት ጊዜ ሩቅ አይሆንም። ሕጉ ተቀይሮ ኢትዮጵያ ከግብረ ሰዶም የጸዳች የምትሆንበት ጊዜ ሩቅ አይሆንም። ባይሆንም ልክ እነዛ ሶስቱ ሕፃናት እግዚአብሔር ባያድነንም እንኳን ማያድነው ማዳን አቅቶት ሳይሆን የእነሱ መሞት ለክብር ከሆነ እንሙት ነው ያሉት። ስለዚህ እግዚአብሔር ይሄንን ብርሃን ሊያሳየን ይችላል። ባናይ እንኳን ትውልዱ ግን ማየት ስላለበት ሁሉም ሰው ስለ ኢትዮጵያ ዝም አንልም ብሎ መነሳት መቻል አለበት እና ዕለት ተዕለት መንቀሳቀስ መቻል አለበት። ኃይለማርያም ብለው በጸሎት ያስቡኝ። እርግጠኛ ነኝ የኢትዮጵያ ማዕዶት በቅርብ እናያለን።
አሜን። ስለ ኢትዮጵያ ዝም አንልም። ስለሚደፈሩ ሕፃናት ዝም አንልም። ስለሚደፈሩ ወንድና ሴቶች ዝም አንልም። ስለ ኢትዮጵያ ዝም አንልም። ስለ ነፃነታችን ዝም አንልም። እግዚአብሔር አምላክ ከመጣብን ክፉ ፈተና ሁሉ ይጠብቀን። በያላችሁበት የምድር ዳርቻ ሁሉ እግዚአብሔር ሰላምና ጸጋ ከሁላችሁም ጋር ይሁን። ደሬ እዚህ ስቱዲዮ ድረስ ጥሪዬን አክብረህ ስለመጣ በድጋሚ አክባሪ አክብርልኝ። እግዚአብሔር ከሁላችን ጋር ይሁን። ሻሎም። ኬብሮን መንፈሳዊ